የጎጃምና የወሎ ፋኖች በጥምረት ሁለቱ የአባይ ሸለቆ ብርጌዶች አስደናቂ ጀብድ ሰሩ። የ58ኛ ክፍለ ጦር አራተኛ ሻለቃ የሰው ኃይልና ዘመቻ መሪው ፋኖን መቀላቀሉ ተሰምቷል። ሞላሌ ከተማ በፋኖ ቁጥጥር ስር ገብታለች። አገዛዙ በትሊሊ ሕዝብ ላይ ሊፈጽም ያለው እቅድ አፈትልኮ ወጥቷል። ፍርድ ቤቱ የአቶ ታዬ ደንደአን ቀሪ የመከላከያ ምስክሮች ላለመስማት መወሰኑም ተሰምቷል። በአፋር ክልል የእሳት አደጋ ሁለት ሰዎች ሲጎዱ ከ1800 በላይ ቤቶች ተቃጥሏል። ሰላም ጤና ይስጥልን ክቡራንና ክቡራት የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነዚህንና ሌሎችን መረጃዎች የዕለተ ቅዳሜ የሐምሌ 12 2017 ዓ.ም የከሰዓቱን መረጃዎች ወደ እናንተ ማቅረብ እንጀምራለን። ቻናላችንን subscribe፣ like እና share እንዲሁም comment በማድረግ አብራችሁን እንድትቆዩ በአክብሮት እንጠይቃለን። የጎጃምና የወሎ ፋኖች በጥምረት በሁለቱ የአባይ ሸለቆ ብርጌዶች አስደናቂ ጀብድ ሰሩ። ሁለቱ ወንድማማች ብርጌዶች በመካነ ሰላም፣ ሐሙስ ገበያ፣ መቅደላ ከተማና ተዋ በተባሉ ከተሞች ባረመኔው ሰራዊት ላይ ጥቃት በመፈጸም ሐሙስ ገበያን የተቆጣጠሩ ሲሆን በተጨማሪ ሁለቱ ከተሞች ላይ ከፍተኛ ውጊያ ከፍተዋል። የአማራ ፋኖ በጎጃም 9ኛ ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ ፍጹም ሻለቃ አንድ የአባይን ድልድይን ተሻግሮ ከአፋባ ቁጥር 2 የአባይ ሸለቆ ብርጌድ ጋር በጋራ በመሆን በመካነ ሰላም ሌሊቱን ባረመኔ ወታደር ላይ ጥቃት ፈጽሟል። የአፋጎ ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ ሻለቃ 1 እና አፋባ ኢንጂነር ደሳለኝ ክፍለ ጦር ወሎ ቀጠና ቁጥር 2 አባይ ሸለቆ ብርጌድ በጋራ ጥምረት በመፍጠር በመካነ ሰላም፣ መቅደላ ከተማ፣ ተዋና ሐሙስ ገበያ በተባሉ ሶስት ከተሞች ላይ ውጊያ በማድረግ ድል ተቀዳጅቷል ነው የተባለው። በሶስቱም ከተሞች የአረመኔ ወታደርና ወዳደሩ የአማራ አድማ ብተናና ሚሊሻ የመሸገበት ቢሆንም የጀግኖቹ ልጆች ከሌሊቱ 8 ሰዓት እስከ 12 ሰዓት ተኩል ድረስ በተለያዩ አቅጣጫዎች በሚገርም ቅንጅት በየምሽጉ በርካታ ቦምቦችን በመጣል ውጊያውን ጀምረው በድል አጠናቋል ነው የተባለው። የአባይ ሸለቆ ብርጌድ ሻለቃ አንድ ከዚህ ቀደም በመርጦ ለማርያም በተደረገ ተደጋጋሚ ውጊያ ብዙ የሰውና የመሳሪያ ምርኮ ያገኘና የአገዛዙ ወንበር ጠባቂ የሆነው የሚሊሻ ተቋም እንዳፈራረሰና ተስፋ እንዲቆርጥ ካደረጉ ሻለቃዎች ግንባር ቀደሙ የሆኑና በተደጋጋሚ ምሽግ ሰባሪ መሆኑም ይታወቃል። ሻለቃው ዛሬም በመካነ ሰላም፣ ሐሙስ ገበያና ተዋ በተባሉ ከተሞች ሰፍሮ የነበረውን አማራ ጠል አረመኔ ወታደር ሲያደባ እያደረና በርካቶችን ወደ ላይኛው ዓለም የሸኘበትና ህዝቡን ያስደሰተበት ከወንድም አፋ ብርጌዶች ጋር ከፍተኛ የቀጠና ትስስር የታየበትና ወደፊትም በጋራ የተጠና ስራ መስራት የተሻለ ውጤት እንደሚያስገኝ ያዩበት ዕለት ሆኖም ውሏል። ሌሊቱን ባላሰበውና ባልጠበቀው ሰዓት ጥቃት የተከፈተበት ጠላት ዓመት ሙሉ የገነባው ምሽግ ተርብ ከሆኑ የፋኖ ጥይት ግንባሩን ከመባል ሊያድኑት አልቻሉም ነው የተባለው። ጥቃቱን መቋቋም ያቃተው የብርሃኑ ጁላ ወታደር ነፍሱን ለማትረፍ ጥይቱን ወደ ሰማይ በሩምታ የደረሱልኝ ጥሪ ሲያሰማ ያደረ ሲሆን የሞተው ሞቶ የቀረውን የከባድ መሳሪያ ሽፋን በመስጠትና ከፍተኛ ቁጥር ያለው ሰራዊት ወደ ቦታው በማንቀሳቀስ ማትረፍ ችለዋል። ከ4 ሰዓታት በላይ በቆየው እልህ አስጨራሽ ውጊያ ለጊዜው ቁጥሩ ያልታወቀ ሻምበል መሪውንና በርካታ አባሎችን ሙትና ቁስለኛ ያደረጉት ሁለቱ ወንድማማቾች የአፋጎ አባይ ሸለቆ ብርጌድና የአፋባ ወሎ ቀጠና ቁጥር 2 አባይ ሸለቆ ብርጌድ በጋራ ጥምረት በሰሩት ኦፕሬሽን በርካታ ድሎች ያገኙና አድማ ብተነው እርስ በርሱ እንዲታኮስ የሆነ ሲሆን አሁንም ለተጨማሪ ጥቃት ቦታዎችን ከበው የያዙና ሐሙስ ገበያ እንደተቆጣጠሩ ይገኛሉም ተብሏል። ወደፊትም የቀጠና ትስስሩ በተጠናከረ መልኩ ይቀጥላል የተባለ ሲሆን በጋራ መናበብና ወንድማማችነት ለሕዝባችንና ለዓላማችን በጽናት እንቆማለን እናሸንፋለንም ሲል መረጃውን የደረሰን የአማራ ፋኖ በጎጃም የዘጠነኛ ሳሙኤል አወቀ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ዘላለም ደስታ ከግንባር ነው። የ58ኛ ክፍለ ጦር አራተኛ ሻለቃ የሰው ኃይልና ዘመቻ መሪው ፋኖን መቀላቀሉም ተሰምቷል። የሰሜን ምስራቅ እዝ 58ኛ ክፍለ ጦር አራተኛ ሻለቃ የሰው ኃይልና ዘመቻ አመራሩ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር አራተኛ በረኛው ሻለቃን መቀላቀሉን የተገለጸው የድርጅትና ሌሎች ከፍተኛ አመራሮችም አቀባበል አድርገውለታል ተብሏል። በተመሳሳይ መልኩ የ803ኛ ኮር ቃኝ አባላቶች እና የ12ኛ ክፍለ ጦር ሁለተኛ ሬጅመንት አባሎች የፋሽስቱን አገዛዝ በመክዳት ዛሬ ምኒልክ እዝ ምስራቅ አማራ ኮር 1 አሳምነው ክፍለ ጦርን ተቀላቅሏል። የሰሜን ምስራቅ እዝ 803ኛ ኮር ቃኝ ሁለት አባሎች እንዲሁም የ802ኛ ኮር 12ኛ ክፍለ ጦር ሁለተኛ ሬጅመንት ሁለት አባሎች በድምሩ አራት ያገዛዙ ሰራዊት በዛሬው ዕለት ከነሙሉ ትጥቃቸው ከ880 የክላሽ ተተኳሽና የእጅ ቦምቦች ጋር ነው ፋኖን የተቀላቀሉት። ሞላሌ ከተማ በፋኖ ቁጥጥር ስር ገብታለች። በግዙፉ አጼ አምደ ጽዮን ኮር ስር ያሉ ሁሉም ክፍለ ጦሮች ተከታታይ ውጊያዎችን እያካሄዱ ይገኛሉ። አጼ አምደ ጽዮን ኮር ከሰሞኑ ተጠናክሮ በቀጠለው ዘመቻ ሰማዕታት በሸዋ ግንባር ዛሬ ሐምሌ 12 ቀን 2017 ዓ.ም ከሌሊቱ 11 ሰዓት የጀመረ በሁለቱ ከተሞች በወገሬና በሞላሌ ከተማ ታላቅ ተጋድሎ እያደረጉ ይገኛሉ።
በዚህ አውደ ውጊያ የአጼ አምደ ጽዮን ኮር በጀግናው አርበኛ ቸሬ ተክሌ የሚመራው ግዙፉ ራምቦ ክፍለ ጦር፣ የሚኒሊክ ክፍለ ጦር፣ የዙቃኝና የመሐመድ ቢሆነኝ ኮር ተሰማ እርገጤ ክፍለ ጦር እየተሳተፉ ያሉበት በሁለቱ የመንዝ አውራጃ ከተሞች በተመሳሳይ ሰዓት ከሌሊቱ 11 ሰዓት የጀመረ ጠንካራ የከተማ ማጥቃት አውደ ውጊያ እያካሄዱ ሲሆን አሁን በዚህ ሰዓት የመንዝ ማማ ወረዳ ዋና መቀመጫ የሆነችው ሞላሌ ከተማ በፋኖ ቁጥጥር ስር መግባቷን የራምቦ ክፍለ ጦር ቃል አቀባይ ፋኖ ግዛቸው መረጃውን ከግንባር አድርሶናል። በሁለቱም ግንባሮች ውጊያው ተጠናክሮ የቀጠለ ሲሆን ዝርዝር መረጃዎች እንደደረሰን የምናቀርብ ይሆናል። አገዛዙ በቲሊሊ ህዝብ ላይ ሊፈጽም ያለው እቅድ አፈትልኮ ወጣ። በቲሊሊ ህዝብ ላይ የአረመኔው ስርዓት ያቀደውን እቅድ በመረጃ መረባችን በኩል ደርሰንበታል ብሏል ብርጌዱ። አረመኔው አገዛዝ የቲሊሊ ህዝብ አልደገፈንም፣ እኛን አልተቀበለንም በማለት የቲሊሊ ከተማ ካድሬዎች ተሰብስቦ ከገመገሙ በኋላ የተመረጡ ሰዎችን ሰብስበው ጠርተው ስብሰባው ላይ ለማፈን ለማሰር እቅድ መያዙን ደርሰንበታል ያለው አፋጎ፣ በዚህም መሰረት ቲሊሊ ከተማ ላይ ለነገ ማህበረሰቡን ስብሰባ መጥራቱን አፈትልኮ በወጣ መረጃ አረጋግጫለሁ ብሏል። ዋናው የስብሰባው ዓላማም ከላይ በተጠቀሰው መሰረት የተመረጡ ሰዎችን ለማፈን ስለሆነ ስብሰባው ላይ ባለመገኘት ራሳችሁን ትጠብቁ ዘንድ እናሳስባለን ሲልም ለቲሊሊ ህዝብ ማሳሰቢያ አስተላልፏል አፋጎ። በሌላ በኩል የታቀደውን ስብሰባ ቆንጆዎቹ ፋኖች በቅርብ ርቀት ላይ ሆነው እንደሚጎበኙትም ጭምር ነው መግለጹን ፋኖ ይበልጣል እውነቱ የአፋጎ ጎጃም አገው ምድር ክፍለ ጦር ቃል አቀባይ መረጃውን ያጋራን። ፍርድ ቤቱ የአቶ ታዬ ደንደአን ቀሪ የመከላከያ ምስክሮች ላለመስማት መወሰኑ ተሰምቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና ሕገ መንግስታዊ ጉዳዮች ችሎት የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ቀሪ የመከላከያ ምስክሮች ከዚህ በኋላ እንዳይቀርቡ ብይን ሰጥቷል። ትናንት ሐምሌ 11 ቀን 2017 ዓ.ም አቶ ታዬ ምስክሮችን ለማቅረብ በችሎት ቀርበው የነበረ ቢሆንም በጦር መሳሪያ ሕግ መተላለፍ ወንጀል የተጠረጠሩበትን ጉዳይ በተመለከተ ሶስት ቀሪ ምስክሮች አልቀረቡም። የአቶ ታዬ ደንደአ ጠበቃ አበራ ንጉስ እንደተናገሩት ፍርድ ቤቱ ቀደም ሲል የቀረቡ መረጃዎችንና የፖሊስ ኮሚሽነር መላኩ ፈንታና አምባሳደር ብናልፍ አንዱዓለምን ጨምሮ ከሁለት በላይ የመንግስት ኃላፊዎች በጽሁፍ የሰጡትን ምስክርነት በመመልከት ተጨማሪ ምስክሮችን ማሰማት አስፈላጊ ሆኖ አላገኘውም። ፌዴራል ፖሊስ ምስክሮቹ ያልቀረቡበትን ምክንያት በቃል ለፍርድ ቤቱ ሲያብራራ፣ ጠበቃው ግን ማብራሪያው በጽሁፍ እንዲቀርብ ጥያቄ አቅርበው ነበር። አቶ ታዬ ደንደአ ሁከትና ብጥብጥ በማነሳሳት፣ ጸረ ሰላም ኃይሎችን በመደገፍና የጦር መሳሪያ ሕግን በመተላለፍ ተደራራቢ ወንጀሎች ተከሰው በእስር ላይ ይገኛሉ። ፍርድ ቤቱ የሙያ ምስክር ለመስማት ወይም ሌላ የመከላከያ ምስክር እንዲቀርብ ለሐምሌ 25 ቀን 2017 ዓ.ም ቀጠሮ መያዙን ጠበቃው አበራ ንጉስ ገልጸዋል። በአፋር ክልል የእሳት አደጋ ሁለት ሰዎች ሲጎዱ ከ1800 በላይ ቤቶች ተቃጠሉ። በአፋር ክልል ዳሎል ወረዳ ሐምሌ 10 ቀን 2017 ዓ.ም ከሰዓት አካባቢ በደረሰ ምክንያቱ ባልታወቀ የእሳት አደጋ ሁለት ሰዎች ላይ ቀላል ጉዳት መድረሱንና 1805 ቤቶች መቃጠላቸውን የዳሎል ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ኡስማን አህመድ ገለጹ። በአደጋው በበዳ አድሙሩ ቀበሌ 600 ሱቆች፣ 950 ምግብ ቤቶችና 255 መኖሪያ ቤቶች ሙሉ በሙሉ መውደማቸውን ኃላፊው ተናግረዋል። በተጨማሪም ከ20 በላይ የሚሆኑ የቤት እንስሳት በእሳት አደጋው መሞታቸውን ገልጸው ሁለት ሰዎች ላይ ቀላል ጉዳት መድረሱንም አመልክቷል። አክለውም በክልበቲ ረሱ ዞን የሚገኘው የአበአለ እና በረሃ ላይ ሆስፒታል ባለሙያዎች በአካባቢው በመገኘት የሕክምና ድጋፍ እየሰጡ መሆናቸውን ጠቁመዋል። የተነሳውን እሳት እስካሁን ድረስ ማጥፋት አለመቻሉ የተገለጸ ሲሆን በአደጋው ቤትና ንብረት የወደመባቸው የቀበሌ ነዋሪዎች አስቸኳይ እርዳታ እንደሚያስፈልጋቸውም ተመላክቷል። የሞሳድ ኃላፊ የጋዛ ነዋሪዎችን ወደ ኢትዮጵያ፣ ሊቢያና ኢንዶኔዥያ ለማዘዋወር አሜሪካ ድጋፍ እንድታደርግ መጠየቃቸው ተዘገበ። የእስራኤል የስለላ ድርጅት ሞሳድ ኃላፊ ዴቪድ ባርኒያ የጋዛ ነዋሪዎችን ወደ ኢትዮጵያ፣ ሊቢያ፣ ኢንዶኔዥያ ለማዘዋወር አሜሪካ ድጋፍ እንድታደርግ የሀገሪቱን ልዩ መልእክተኛ መጠየቃቸው ተዘገበ። የሞሳድ ኃላፊው ይህንን ጥያቄ ያቀረቡት በዚህ ሳምንት በዋሽንግተን ባደረጉት ጉብኝት ወቅት መሆኑን ነው አክሲዮስ የዘገበው። እስራኤል ፊልስጤማውያንን ከጋዛ ለማዘዋወር የትራምፕን አስተዳደር እርዳታ እየፈለገች መሆኑን ጉዳዩን የሚያውቁ ሁለት ምንጮች ጠቅሶ የዜና አውታሩ ዘግቧል። ሁለቱ ምንጮች እንደገለጹት የሞሳዱ ኃላፊ ባርኔያ ኢትዮጵያ፣ ኢንዶኔዥያና ሊቢያ ከጋዛ የፍልስጤማውያን ስደተኞችን ለመቀበል ፈቃደኝነት አሳይተዋል ሲሉ ለአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ ተናግረዋል። እናም ዋሽንግተን እነዚህ ሀገራት ስደተኞችን ለማዛወር እንዲስማሙ ማበረታቻ መስጠት አለባት ማለታቸውን የተገለጸው። ይሁን እንጂ ስቲቭ ዊትኮፍ በጉዳዩ ላይ ቁርጠኛ አልነበረም ሲሉ አንደኛው ምንጭ ገልጿል። የአሜሪካ ባለስልጣናትም ከአረብ ሀገራት ተቃውሞ የሚያስከትል በመሆኑ ዋይት ሀውስ ፍልስጤማውያንን ከጋዛ የማስወጣት ፍላጎት እንደሌለው ገልጿል ሲልም ዘገባው አክሏል። ከወራት በፊት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጋዛ ሰርጥ ግንባታ ሲጀመር የጋዛ ነዋሪዎች በሙሉ ላልተወሰነ ጊዜ ወደ ሌላ ቦታ እንዲዘዋወሩ ሀሳብ ማቅረባቸው ይታወቃል። ሀሳቡን የእስራኤሉ መሪ ኔታንያሁ እና ጥምረታቸውን ሲደግፉ፣ የአረብ አገራትና አብዛኛው የምዕራቡ ዓለም በብርቱ ተቃውሞታል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።